እናትና አባት ልጃቸውን ለማሳከም ወደ ሕክምና ቦታ ይሄዳሉ። ከዛ መናገር ይጀምራል ልጁ፣ እንደዚህ አመመኝ፣ እንደዚህ ሆኖ እያለ ማለት ነው። ከዛ በመሀል አባት ለስራ ስልክ ይዞ ይወጣና እናት የልጇን ህመም ማስረዳት ትጀምራለች። በመሀል ያው ልጁ የነበረበት ህመም ወደ ቀዶ ሕክምና የሚያደርስ ስለነበር ሁለቱም እናትም አባትም መፈረም የሚያስፈልጋቸው ሁኔታ ነበረ። እናትየው አይ ቆይ በቃ የልጅ አባት ይምጣና አሁን ስልክ ይዞ የወጣው ነው፣ እሱ ሲመጣ ይፈርማል ወይም ሁለታችንን ፈርመን እሱ ይወስን። ከዛ በዚህ መሀል የ8 ዓመቱ ልጅ እሱማ አባቴ አይደለም ውሸትሽን ነው የሚል ነገር ይናገራል። ለስልክ ወጥቶ የነበረው አባት ወደ ውስጥ ሲገባ ይህንን ነገር ይሰማል። እንዴት እንደዚህ ትላለህ ብሎ ሐኪሟ ባለችበት ልጁን መቆጣት ይጀምራል ማለት ነው። ነገር ግን በጣም ስለከነከነው እዛው ውስጥ ለምን እንደዚህ ያልክ፣ ሰምቻታለሁ እማዬ ስታወራ እኔ አንደኛ ክፍል ምንድን ነው ይሄ KG የሚመረቁበት አመት ያኔ እያለሁ እማሚ ስታወራ ሰምቻታለሁ። ያ አጎትህ ነህ ነው የተባል ካላችሁኝ ሰው ጋር ስም እየጠራ ማለት ነው፣ ከሱ ጋር የእሱ ልጅ አይደለም፣ ግን ምንም ቢሆን ከዚህ ነገር ውስጥ መውጣት አልችልም፣ ልጅህ መሆኑን ታውቃለህ፣ እንደዚህ አይነት ንግግሮችን ስታወራ ሰምቻለሁ ብሎ ቃል በቃል በወቅቱ የሰማውን ነገር ለአባቱ ይነግራል ማለት ነው። ይህን ነገር የተናገረው እንግዲህ ልጁ ለ2 ዓመት ያህል በሚስጥር ከያዘው በኋላ ነው።
በሚስጥር ከያዘው በኋላ
በጣም ያስደነገጣት ይችን ሐኪም እንደውም ትምህርት ቤት እና አንድ ልጅ እናትና አባቱን መሆኑን ለማወቅ እንደዚህ አይነት ምርመራዎች፣ ይሄ ዲኤንኤ የሚባሉት ምርመራዎች አለ አይደለ? እንደዚህ አይነት እናትና አባቱን መሆናቸውን የሚያረጋግጥ ምርመራ ይደረጋል። አንድ ጓደኛዬ ከኢትዮጵያ ወደ ውጭ ሊሄድ ሲል እናትና አባቱ መሆናቸውን ለማወቅ ሄዶ ተመርምሯል የሚል ነገር ለሐኪሟ ይነግራታልና ይህንን ነገር ልጁ የሚያወራው እንደ ቀልድ ነው። ልጁ የመጣበት ሕክምናም ሳይሳካ ልጃቸውን ይዘው በጸብ እናትና አባትየው ይዘውት ይሄዳሉና ያው ከዛ በኋላ ልጁን ለማሳከም ይዘው ተመልሰው ይሁን ያው ያለ እንዳለ የሚቀጥል ነገር ሆኖ እዚህ ጋር ግን በተነሱት ነገሮች በተለይም ደግሞ ይሄ ልጅ ባነሳቸው ነገሮች ልጆች ፊት ከሚወሩ ነገሮች ተደብቀው ከሚቆዩ ሚስጥሮች እስቲ እዚህ ላይ ብንወያይበት።
ከብዙ ነገር አንጻር ነገሩ መነሳት የሚችል ጉዳይ ይመስለኛል። አንደኛ በሚስጥር ልጆች ምንድን ነው ለልጆች የማይነገራቸው ነገር የቱ ነው የሚለውን ነገርም መለየት የሚያስፈልግ ይመስለኛል። አንዳንዴ እውነት ለሁሉም ነው አይደል የሚሰራው፣ ተቀብሮ አይቀርም የሚባለው እውነት ነው። በቃ ከሆነ ጊዜ በኋላ ልጆች የራሳቸውን ትክክለኛ አባታቸውን መለየት የሚችሉበት ጊዜ አለ። ትክክለኛ ማለት ትክክለኛ አባታቸው ሲባል አንዳንድ ጊዜ ለልጆች ይደበቃቸዋል። አባታችሁ እከሌ ነው ተብለው አባታቸው ካልሆነው ሰው ጋር እንዲያድጉ ይደረጋሉ። ለረጅም ጊዜ አባቴ ነው ብለው ከተቀበሉት ሰው ጋር ለረጅም ጊዜ ከቆዩ በኋላ አባታቸው አለመሆናቸውን ሲያውቁ ሁለት አይነት ችግር ነው የሚገጥመው። አንደኛ ከዚህ ጋር የፈጠሩት attachment ምንድን ነው ልክ ምንድን ነው የመከዳት አይነት ስሜት ይፈጥራል አይደል? ራሳቸው ልጆቹ ስነ ልቦና ውስጥ እንዲህ አይነት ነገር ይፈጥራል። አባቴ ሳይሆን አባትህ ነው ተብዬ አደግኩኝ፣ አንድ እሱ ነው። ሁለት አባታቸው ማን እንደሆነ የማወቅ ፍላጎት ይፈጠራል። ቢያውቁትም እንኳን ለመቀበል ትንሽ ችግር ይገጥማቸዋል። ዞሮ ዞሮ ግን ትክክለኛ አባታቸውን የማወቅ ፍላጎታቸው ማየሉ ምንም ጥርጥር የለውም። ግን ትልቁ ችግር ከምንም በላይ የሚሆነው ምንድን ነው? የተተራመሰ ሰብዕና እንዲኖራቸው፣ ይሄ ያልተረጋጋ በቀውስ ውስጥ የሚያድግ ሰብዕና ይዘው ህይወታቸውን እንዲገፉ እናስገድዳቸዋለን። እና እንደዚህ ያሉ ነገሮች ላይ በደንብ ትኩረት ብናደርግ ጥሩ ነው። እንደውም ምልሽ ልጅ ፊት ምናምን አይደለም አሁን ይሄ በቃ እኔ ሚስጥሩ ላይ ነው ጉዳይ፣ እነሱ ፊት ተወራ አልተወራ ሳይሆን በሆነ አጋጣሚ አሁን ይቺ እኮ ድንገት የተፈጠረች አጋጣሚ ነች። በእርግጠኝነት ይሄን ነገር ስንቴ ሲጠነቀቁ ኖረዋል እኮ፣ ልጁ ይሄንን የሚያውቅበት እድል እንዳይኖር ስንቴ ሲጠነቀቁ ኖረዋል። ግን እውነትን ተጠንቅቀሽ አትሸሻትም። የሆነ ወቅት ላይ በራሷ ጊዜ ትወጣለች እና አስቸጋሪ ይመስለኛል። አንዳንዴ መነገር ያለበትን ነገር ፈጥኖ መንገር፣ በተለይ የልጆቹ ስነ ልቦና የማይጎዳበት ሁኔታ ካለ ያን አጋጣሚ ተጠቅሞ መንገር የሚሻል ይመስለኛል እኔ።
ያው አከራካሪ ነገሮች ይኖሩታል። አንዳንዶቹ ማቆየቱን ይመርጣሉ። ምክንያቱም ልጆቹ ያንን ነገር እያሰቡ እንዲኖሩላቸው ስለሚፈልጉ ወይም ቅንጣት ታክል እንኳን ስለ አባታቸው ወይም ስለ እናታቸው እንዳይጠራጠሩ ለማድረግ ያንን የሚፈልጉ ሰዎች አሉ። ግን የዚህ ትልቁ ችግር ምንድን ነው? ልጆቹ ካደጉም በኋላ ይህንን ነገር ካወቁ በጣም ከፍተኛ ቀውስ ውስጥ ይገባሉ። ማለት እስከ ዛሬ ከማላቀው ሰው ጋር ነበር ወይ ወይም ደግሞ ከማላቃቸው ቤተሰቦች ጋር ነው ወይ ስኖር የነበረው፣ አባቴ ብዬ እናቴ ብዬ የተቀበልኳቸው ሰዎች ለካ የኔ አልነበሩም በሚል ኃይለኛ ስነ ልቦና ቀውስ ውስጥ የሚገቡ በርካታ ታዳጊዎች፣ በርካታ ወጣቶች አሉ። እና ያንን ለማስቀረት ቀድሞ መናገር ያስፈልጋል የሚሉ አሉ። ቀድሞ መናገሩን ደግሞ በአንድ በኩል ብዙ ችግር ሊፈጥርብን ይችላል የሚሉ ወላጆች አሉ። ብቻ ነገሩ በጣም አከራካሪ መሆኑ አይቀርም። ግን የሚነገርም ከሆነ፣ ቀድሞ የሚነገርም ከሆነ ለልጆቹ በአግባቡ ያንን ነገር መንገር፣ በአግባቡ ሊገባቸው በሚችል ቋንቋ ወይም ደግሞ ልጆቹ ያንን ነገር መረዳት በሚችሉበት መንገድና ሁኔታ በአግባቡ መንገር አንድ ጥሩ ነገር ይመስለኛል። ምናልባት ያለውን ነገር ለማስታረቅ ማለት ነው።
አይ ግን አሁን መነሻው የዚህ ሁላ በልጅ ፊት የሚወራና የማይወራው ነገር ይመስለኛል። ልጅን የመና አሁን እንዳልሽው ቲጂ ገና KG እያለ ነው አይደል? ይሄ እንግዲህ በዚህ እድሜ የ6 የ5 ወይ የ6 ዓመት አካባቢ ሆኖ ማለት ነው።
ያው almost የ6 ዓመት ልጅ እያለ ነው የሰማው።
አይተውት ነው አላዩትም ወይ እሱ ሌላ ጉዳይ ነው፣ ወሬውን ሲነጋገሩ ማለት ነው። ግን እንደው በአቅራቢያቸውም ይኖራልም አይኖርም ሌላ ጉዳይ ሆኖ ግን ጥንቃቄ ግን በጣም ማድረግ ነበረባቸው። ማለት ልጁ ወይ ትኩረት ላያደርግ ይችላል፣ ላያውቅ ይችላል፣ ገና ሕፃን ነው ብለው። የልጅ ጭንቅላት እንግዲህ እንደሚታወቀው እንደሚነገረው አንድ ያየውን ነገር የሰማውን ነገር የማይረሳ ነው እና በጣም ጥንቃቄ የሚያስፈልገው እንደውም ለልጆች ጥንቃቄ በጣም ማድረግ፣ በጣም አይረሱም። እውነት ለመናገር ህጻናት አይረሱም። ደጋግሞ አንተ ትረሳዋለህ እንጂ እነሱ ደግሞ የሚጠይቁ ነው። እኔ አንዳንዴ በጣም የምደነግጠው ለምሳሌ እቤት ባለኝ ተሞክሮ ማለት ነው፣ እኔ በግሌ ማለት ነው። እና አንተ የረሳኸውን እነሱ የዛሬ ዓመት ምናልባት በ4 ዓመታቸው በ5 ዓመታቸው የሆነውን ሲጠይቁ ክቡ ነው የሚያደርጉ የረሳውን ነገር ማለት ነው። እና ህጻናቶችን ምንም ትኩረት አይሰጡትም ብሎ ማለፉ ከባድ ነው። ይሄ ነው አሁን ትልቅ ችግር የፈጠረው ይሄ ይመስለኛል። መናቁ ይመስለኛል ችግር የፈጠረው። ይሄኛው አሁን ሲስና ብስር ያላችሁት እሱ ሌላ መከራከሪያ ነጥብ ሆኖ ማለት ነው። በጊዜ መንገርም ሊያስማማ ይችላል፣ አቆይቶ መንገሩም ሊያስማማ ይችላል። እሱ ሌላ ጽንፍ ነው። ግን የዚህ ሁላ መንስኤ አሁን ያልሽን story መነሻው ለልጁ ትኩረት አለመስጠት ወይም ደግሞ ምንም አያመጣም ወይም ደግሞ ምንም አያመጣ።
ግን አይመስለኝም። እኔ አሁን ይሄ የማያስኬደኝ ለምን መሰለህ? ማለት በጣም ትልቅ issue ነው ይሄ፣ ቀላል ነገር አይደለም። እንደ ልጁ አይሰማ ምናምን ተብሎ ሳይሆን ተደብቆታል እኮ ልጁ አይደል? After all conscious እንደሆነ ይታወቃል።
አዎ።
ማለት ይሄ ልጅ ፊት ምንድን ነው ጫጩት ፊት ፈንግል አይወራም እንደሚባለው አይነት አይደለም ይሄ ጨዋታ። ማለት አባቱ ሌላ ሰው እንደሆነ ግልጽ ነው እና ተደብቋል ልጁ እና በእርግጠኝነት ይሄን ነገር ሚስጥር አድርገው ነው የያዙት አይደለም? ሚስጥር ሆኖ ተቀምጦ ነገር ግን ባላሰቡት አጋጣሚ ነው የተናገሩት እንጂ አይ እሱ ምንም አያመጣም ብለው ንቀው አይደለም የተዉት። በእርግጠኝነት ይሄን መናገር የሚቻለው ከ story ውን በመረዳት የምችለው እኔ ንቀውት አይደለም፣ ልጁ አይ ምንም conscious አይደለም አይገባው ምናምን ብለው ሳይሆን የማይገባውማ ከሆነ ይነግሩት ነበር። በቃ አባትህ እከሌ ነው ብለው ይነግሩት ነበር። ግን አይደለም፣ ለልጁ ስነ ልቦና መጠንቀቃቸው ነው አይደል? እነሱ ተጠንቅቀው ሚስጥሩን ደብቀውታል። ከዛ በኋላ በሆነ አጋጣሚ ወይ ቸኩለው ሊሆን ይችላል፣ በሆነ አጋጣሚ ብቻ ልጁ እንዲሰማ ተደርጓል እንጂ ይሄ ከጥንቃቄ ማነስ አይደለም። ግን እስከ መቼ ነው? እኔ እንደውም የሚያሳስበኝ ይሄ ጉዳይ specifically ይሄን issue ነው ያልኩት። እኔ የሚያሳስበኝ እሱ ፊት ከመወራቱ ይልቅ እሱ ፊት መወራቱ እንደማይቀር የሆነ ወቅት ላይ መስማቱ እንደማይቀር ታውቆ ቀድሞ ነው ይሄ ነገር informed መሆን ያለበት፣ ልጁ መነገር አለበት ብዬ አስባለሁ። በእርግጥ መነገር አለበት ብለን ስንፈርድም it depends እንደ ልጁ ሁኔታ እንደ ታሪኩ ሁኔታ matter ያደርጋል። ግን ዞሮ ዞሮ መንገሩ ግድ ይመስለኛል።
አዎ፣ ብዙ ጊዜ ይሄ ዘግይተው የሚነገሩ ነገሮች በጣም ችግር ሲፈጥሩ ነው አይደለም የምናየው። Even እናት ትክክለኛ እናት ሆና እናትንም እስከ መጠራጠር ያደርሳቸዋል ብዙ ልጆች በተለይ ዘግይተው የሚነገራቸው። ግን እኔ የሚነገርበት መንገድ አሁን ድንገት ሲያውቅ አንድ ሰው ስለ ትክክለኛ ወላጆቹ ድንገት ሲያውቅና በስነ ስርዓት ልጅህን ቁጭ አድርገህ ይሄ እንደዚህ እንደዚህ ነው፣ ይሄ የሆነው በዚህ ምክንያት ነው ብለህ እየነገርክ ስታሳድገው የሚለያይ ይመስለኛል። ይሄ ልጅ የ6 ዓመት ልጅ ሆኖ ያወቀበት መንገድ ለሱ መሸከም የሚችልበት እድሜ ላይ ወይም ደግሞ መሸከም በሚችልበት መንገድ አይደለም።
አይደለም
እና ስታስበው ይሄን ሁላ ጊዜ ውስጡ ጥያቄ እየተፈጠረ ነው ይሄ ልጅ የኖረው። 2 ዓመት ቀላል ጊዜ አይደለም። 2 ቀንም 2 ሰዓትም በጣም ይከብዳል።
እንዴ በጣም
በተለይ ከማንነት ጋር ተያይዞ ለሚነሱበት ጥያቄዎች እና ያስደነግጣል። ለእናትም እንደ አባት ሲያሳድግ ለነበረውም ሰው በጣም ነው ትንሽ የሚያስደነግጠው።
ከባድ ነው።
እና አንዳንዴ ቅድም ስዩም ያነሳው የምትነግርበት አጋጣሚ፣ ይሄ ማለት ልጅ ፊት የምታወራው ነገር ሳይሆን በምን አይነት መንገድ ነው ከምንም ነገር ጋር በተያያዘ እንዲያውቁ የምታደርጋቸው።
አዎ ግን ቲጂ በዚህ መንገድ ልንገር ብለው እኮ አይደለም እነዚህ ወላጆች። አሁን ትልቁ ችግር ያለው ምን እንደሆነ ታውቂያለሽ? ነገ ዛሬ እየተባለ ሚስጥሩ ይደበቅና ድንገት በሆነ አጋጣሚ ሳይታወቅ ያፈተልካል፣ ያፈተልክና ያመልጣል።
ያውቃል ልጅ።
እንደውም እኔ ከዚህ ቀደም አንድ ማውቀው story አለ፣ እንደዚህ ተቀራራቢ የሆነ story የሰማው ከእናቱ ጓደኛ ልጅ ነው። ማለት almost አንድ ላይ ሰፈር ውስጥ አድገው አንደኛው ልጅ ለረጅም ጊዜ ክፍለ ሀገር ቆይቶ ሲመጣ እንደ ቀላል story ነው ያወራው እሱ።
አዎ።
ለምን informed አልነበረም ልጁ፣ እንደተደበቀው አያውቅም ነበር። ግን ይሄኛው እናቱ ስታወራ ሰምቷል። ገብቶሻል? ድንገት በቃ በሆነ በየትኛው መንገድ ሚስጥር እንደሚያፈተልክ አታውቂውም እና ያፈተልካል። ያኔ ልጁን በስነ ልቦና ደረጃ ሳታዘጋጅ ምንድን ነው አንደኛ እንትኑን ይሄ ሁኔታዎችን ከግምት በከተተ መንገድ ሲቻል በቃ ድንገተኛ ይሆንና ልጁን በአንድ ጊዜ ኃይለኛ ጉዳት እንዲደርስ ይሆናል። እና እነዚህ ወላጆች እንንገር ብለው አይደለም፣ ድንገት ነው የሰሙ፣ በቃ አምልጦ አመለጣቸው።
አዎ።
ገብቶሻል?
አዎ።
ምናልባት እኮ ወደ ወይኔ ሊሉ ይችላሉ። እንዲህ አልኩኝ ሰምቶኝ ይሆን ምናምን ነገር ይመጣል። ገብቶሻል አይደለም?
አሁን ለዚህ ነው እኮ ቅድም ትክክል ነው እኮ ያልከው ነገር፣ ግን ምናልባትም እኮ ይሄ ልጅ አብሯቸው የሆነ ቦታ ላይ ቁጭ ብሎም ሊሆን ይችላል ይሄን ነገር የሚያወሩት፣ ለሱ ትኩረት አለመስጠት ነው እኔ የምለው ማለት ነው። እንደዚህ አይነት ነገር እንጂ ትኩረት ሰጥቶት ቢሆን ኖሮ ለዚህ ልጅ ባለበት ቦታ ላይ እንዲህ አይነት ነገር ያወራሉ ብዬ አልጠብቅም። ግን ምንም አያመጣም አይነት ወይም ምንም አያመጣም ማለት ሳይሆን እንዴት ነው ትኩረት አያደርገውም አይገነዘበውም ብለው ዝም ብሎ ያወሩት ይመስላል። ሊሆንም ይችላል፣ በዚህ መልኩም ሊሆን ይችላል ያወሩት። እና አንዳንዴ ልጆች አያውቁም በዚህ እድሜያቸው ትኩረት አያደርጉም ብሎ ጃጅ ማድረግ ከባድ ነው። መነገር አለበት የለበት እሱ ጉዳይ ነው። መንገር ሊኖርብን ይችላል። እሱ ስርዓት ባለው መልኩ ቅድም ባነሳ ነው በተለያየ መልኩ ልንነግራቸው ይችላል። እና ግን በዚህ stage ላይ ልጆች አያውቁም ብሎ መፍረድም ከባድ ነገር ነው።
ምናልባት ግን specifically ለዛ አሁን ላነሳ ነው እንትን ባይሆንም አለ አንዳንዴ አሁን ልጅ እያለ እነሱ ፊት ማውራት ሳይኖርብህ የሚወሩ ነገሮች አሉ። ለምሳሌ አሁን ተመሳሳይ ባልነው case እኔ ሲስ እነዚህ ሰዎች የዚህ ልጅ እናትና የጓደኛዋ ይሄን ጉዳይ የዛችኛዋ ሴትዮ ልጅ ባለበት ባያወሩት ምናልባት ይሄ ልጅ ባልተገባ መንገድ ስለ ራሱ ማንነት ላይሰማ ይችል ነበር። አንዳንዴ የጉዳዩ ባለቤት ብቻ ሳይሆን ከሌሎች ሰዎች ጋርም የምታወራው፣ አይ ሁሉም ሰው ከተማው፣ ሰፈሩ፣ ሁሉም ሰው በሚያውቀው ጉዳይ ላይ ልጅህ ሊሰማ የማይችልበት አጋጣሚ ሊፈጠር አይችልም እና ድንገት ሲያውቅ ሊወቅስህ የሚችለው ወደ አንተ ነው የሚመጣው። ወቀሳውም ወደ ራስ ይዞራልና ጥንቃቄ የሚፈልግ ይመስለኛል።
አዎ በእንትኑ ነው ነገሩ። እንደየራሳችን ሀሳብ እንጓዝ።
አዎ።
ጫጩት ፊት ፈንግል አይወራም። ይሄ ምንም ጥርጥር የለውም። በቃ ለልጆች የሚገባቸውን ነገር ነው መስጠት ያለብን። ለዚህ ነው እኮ ወደ ጓዳ እንዲገቡ ልጆች ይደረጋል አይደለም? በባህላችንም እኮ አለ፣ even ምሳሌያዊ አነጋገሩም አለ። በቃ ለልጆች የሚመጥን ነገር ነው መንገር ያለብን። ሌላ ጉዳይ ነው። ግን በዚህ story ይሄ different story ይመስለኛል። እኔ ለማንኛውም አድማጮቻችን እናንተስ ምን ትላላችሁ?